የሀገራዊ ምክክር ኮሚሽኑ የአፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ያቀረበ ሲሆን፣ የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በ9 ክልሎችና 2 የከተማ መስተዳድሮች የተሟላ አጀንዳ ማሰባሰብ ስራዎች መከናወኑን አንስተው የቀሩ ያሏቸውን ስራዎች ለምክር ቤት አባላት አብራርተዋል።
615 የሚሆኑ ወረዳዎች ሙሉ በሙሉ ተጠናቀዋል። አሁን ፊታችን ላይ 360 ገደማ የኦሮሚያ ወረዳዎች ይጠብቁናል። ወደ 267 ወይም 264 ገደማ የሚሆኑ የአማራ ወረዳዎች ይጠብቁናል። ስለዚህ እነኚህ ሲጨማመሩና የትግራይን ወረዳዎች ስንጨምር ቅድም እንዳልኳችሁ ከ1400 በላይ የሚሆነው ወረዳዎችን ላይ ያደርሰናል። ሁሉም አዲስ አበባ ከተማ፣ ድሬዳዋ፣ ሀረሪ፣ ጋምቤላ፣ ቤንሻንጉል ጉሙዝ፣ ማዕከላዊ ኢትዮጵያ፣ ሲዳማ፣ አፋር፣ ሶማሌ፣ ደቡብ እና ደቡብ ምዕራብ በቅርቡ በእነኚህ አካባቢዎች አጀንዳ ሙሉ በሙሉ 100% የተጠናቀቀባቸው ነው ወረዳ በክልል ደረጃ።
የምክር ቤት አባላቱ ኮሚሽኑ ቢያካትታቸው ያሏቸውን ጥያቄዎችና አስተያየቶችን አንስተው ኮሚሽነሩ ምላሽ ሰጥተዋል።
ኢትዮጵያ እየተወያየች ነው። አንዳንድ ሰዎች ግን ብዙ ጊዜ ፈጅተናል፣ አንዳንድ ውሳኔዎችን እስካሁን አልወሰንም የሚል ሀሳብ ስለሚያነሱ ኮሚሽነሮቹም እዚህ ላይ ለሕዝባችን ግልጽ ማድረግ ብታደርጉ ጥሩ ነው።
የቀራቸው ጊዜ 3 ወር ነው። አዎ 3 ወር ነው፣ እናውቃለን በሚገባ። ወጥተን ይህን ያህል ጊዜ እሱ የኛ mandate ም አይደለም፣ የኛ ኃላፊነትም አይደለም። ምን እንደቀሩን እናውቃለን። ምን ስራዎች መስራት እንደሚገባ እናውቃለን። የት መድረስ እንዳለብን እናውቃለን። ያንን ደግሞ ለመድረስ የሚያስፈልጉን አስቻይ ሁኔታዎች አሉ። ይህንንም ከሚመለከተው ጋር በግልጽ ሆነን የምንነጋገርበት ነው።
የተፎካካሪ የፖለቲካ ፓርቲዎች በቂ የሆነ ምክክር እንዳላደረጉ፣ አንዴ ውይይት እንዳደረጉ፣ የተለያዩ ጥያቄዎች እንደጠየቁ፣ ለነዛ ጥያቄዎች ግን መልስ ሳይመለስ ኮሚሽነሮች እንደተሰየሙ፣ ኮሚሽኑም እንደተቋቋመ ገልጸው ይህ የገለልተኝነት ጥያቄ ያስነሳል የሚል ነገር አቅርበዋል።
አንዳንዶች የፖለቲካ ፓርቲዎች እኛ ውስጥ ያልገቡት የሚሉት ምንድን ነው? በምክር ቤቱ ተአማኒነት ላይ ጥርጣሬ አለን ይላሉ። በእኛ ላይ ጥርጣሬ ካላችሁ ግቡና ስሩ፣ ከእኛ ጋር ግቡ፣ እንደ ሌሎች እንደ coalition ኑ ግቡ። ይሁን ግልጽ አድርገን ተናግረናል። ገለልተኛ የሚል ነገር አለ። መስፍን ገለልተኛ ካልሆነ ዛሬውኑ ይህን ስራ ለመልቀቅ ዝግጁ ነው ብሎ ተናግሯል። Same with other commissioners። የት ጋ ነው ገለልተኛ ያልሆነው ንገሩን፣ የት ጋ ነው impartial የሆነው ንገሩን የሚል ጥያቄ በየጊዜው እናነሳለን።
የሀገራዊ ምክክር ኮሚሽን ቀሩ ያላቸውን ስራዎች ለማከናወን የምክር ቤቱ አባላት እንዲሁም የክልል ባለድርሻዎች እገዛ ያስፈልገናል ሲሉ ኮሚሽነሩ ጠይቀዋል።